ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? በያላችሁበት ሰላምታችን ይድረሳችሁ። 10 ኪሎ ሜትር የሮጥኩ አልመስልም አይደለም? 10 ኪሎ ሜትሯን ዩሱፍ እንደውም 11 ነው actually የመጣው፣ እኔ 10፣ ባለፈው ቅዳሜ 21፣ ሐሙስ ደግሞ እንደዚሁ 10 እንጨምርና then ቅዳሜ 21 ኪሎ ሜትር እንሮጣለን። May 26 ካልጋሪ 10 ኪሎ ሜትር ሮጣለሁኝ፣ እመዘገባለሁ። ያልተመዘገብኩም ገና። So May 20 እስከ አንድ 10 ቀን ካልጋሪ ኤድመንተን area አካባቢ ሆናለሁኝ። Anyways ዛሬ የመጣሁትኝ በጠዋቱ ወደ office ስገባ ከሩጫ መልስ ጥሩ ዜና ሰማሁኝ። የ Department of Justice እና የ Ministry of Refugee Citizenship and Immigration አንድ case ነበረን። እሱን settle አደረግን፣ ደስ አለን። But unfortunately ደግሞ ሌላ I don't know የሚያሳዝን ሊሆን ይችላል፣ የማያሳዝን ሊሆን ይችላል። ልዩ ይገልጸዋል። ወደ South Africa የመጣ ዜና አለ። የ South Africa መንግስት ከ United Nation የ refugee convention ኑ ለመውጣት የሚያኮበኩብ ይመስላል። ወደ ልዩ ልውሰዳችሁ። ልዩ፣ እንዴት አየህ ዜና?
ጤና ይስጥልን። ሰላም። አዎ፣ ዛሬ የሰማነው ሌላው ዜና ከ South Africa ካቢኔት ትላንትና የ refugee ላይ white paper ኦችን አጽድቋል። አንዱ የዚህ የ refugee የሚመለከት ጉዳዩ ከ1951 የ refugee convention እና ከ1967 ፕሮቶኮሉ South Africa ን ለተወሰነ ጊዜ withdraw የማድረግ ፕላን ያለበት ነው። ይሄ በእውነቱ አሳሳቢ ነው በብዙ ምክንያት። አንዱ የዚህ ምንድን ነው፣ like South Africa ውስጥ ያሉ refugee ዎች እና migrant ኦች ኢኮኖሚውን እያጨናነቁ ነው የሚል ነው። ይህን ከዛ ደግሞ ምርጫውን ተከትሎ አሁን May ላይ South Africa ምርጫ አለ፣ General election አለ።
General election።
And ይህም ፕላን ከሰፊ የህብረተሰብ ድጋፍ አለው የሚል ነው። የመንግስት ምንድነው የሚያደርገው? ለተወሰነ ጊዜ ከኮንቬንሽኑ በመውጣት ለ refugee ዎች at least በህግ ደረጃ ያለውን የመስራት፣ የትምህርት፣ የጤና እና የቤትን በተመለከተ ያሉ መብቶችን ለተወሰነ ጊዜ የማቆም ነው። ያው በተግባር እነኚህ still መብቶች ላይ አፈጻጸም ላይ ችግር አለ፣ ግን በህጉም ያለው መብቶች officially አይኖሩም ማለት ነው። በዛ ላይ ደግሞ አዳዲስ refugee claimant ኦች South Africa ለምሳሌ ለኢትዮጵያውያን፣ ለኤርትራውያን ከብዙ ከዛ በብዙ ሀገራት ሶስት አራት አቋርጠው ነው የሚሄዱት። እንደሱ first safe country principle South Africa ልትከተል ነው፣ which means ከሀገራቸው ከወጡ ኬንያ ከገቡ ከኬንያ asylum መጠየቅ አለባቸው። ከዛ South Africa ድረስ መሄድ የለባቸው የሚል ነው። ሌላው ደግሞ ትልቁ ነገር spaza shop ኦች ብዙ ወገኖቻችን የሚሰሩባቸው ናቸው። እነሱ ላይ ንግድ ፍቃድ ካለ ንግድ ፍቃድ መስራት ሊከለከል ነው። ንግድ ፍቃድ ከሌላቸው አይሰሩም ማለት ነው። ያው ንግድ ፍቃድ ደግሞ ለማግኘት የመስራት መብት ይኖር ያስፈልጋል። የመስራት መብት ካጡ ደግሞ ያ spaza shop አይኖርም ማለት ነው። So በጣም የ refugee ዎችን መብት በጣም የሚያሳንስና የሚጎዳ ነው።
የሚጎዳ ነው። እኔ ልዩ አንዳንድ ጊዜ መቼም በዚህ level ባይሆንም በጣም complain ማድረግ አልወድም ብዙ ጊዜ፣ ግን በአሜሪካንም ካናዳም ስትመለከት አንዳንድ ጊዜ ይሄ የ externalize የማድረግ ሀገሪቱ ውስጥ ያለውን ችግር ስደተኞች ላይ የማላከክ ሁኔታ አለ። ለምሳሌ ካናዳ ውስጥ ወደ 800,000 ተማሪዎች ይገቡ ነበረ በአመት። አይ የቤት ኪራይ አስወደዱብን ምናምን ብለው ወደ ጎረዱት አለ በ30% ምናምን ነገር ወርደውት this year I think 500 ምናምን ሺህ ወይ 600,000 መሰለኝ የሚጠብቁት። So ምን ማድረግ አለባቸው? ብዙ client ኦች አሉን South Africa። ብዙዎች ደግሞ አቅም አንሷቸው ወይ ጠበቃ እንዳለ መከራከር እንደሚቻልም ሳያውቁ ቀርተው የማይከላከሉ አላቸው። So ወደፊት የሚያመለክቱ፣ አሁን already ወደ ካናዳ መምጣት ያመለከቱ ሰዎች፣ ከዚህ በፊት reject የተባሉ ሰዎች እያንዳንዳቸው ምን ማድረግ አለባቸው?
አሁን በማመልከቻቸው still ውሳኔ ያልተሰጠው፣ ለ interview የተጠሩና ለ interview ዝግጅት ላይ ያሉ አመልካቾች ይሄንን የሚመለከት ዜና እንደ ማስረጃ ማቅረብ ይችላሉ ማለት ነው። South Africa ውስጥ ያለው የ refugee environment በህጉ ደረጃ እንኳን የነበራቸው መብት ሊቀር እንደሆነ እና የ deport የመደረግ risk ሁሉ እንዳለባቸው የሚያሳዩ ናቸው። ይህን የሚመለከቱ ዜናዎችን አጠናክሮ ማስገባት፣ ከዚህ በፊት ደግሞ አመልክተው South Africa ውስጥ durable solution አላቸው በመባል በዛ ምክንያት የተከለከሉ ሰዎች እንደገና በማመልከት ያለው ሁኔታ ስለተቀየረ ያለን ምንም durable solution ኣችን የለንም የሚለውን ለማሳየት ይህ ዜናን አጠናክረው ማቅረብ ይችላሉ ማለት ነው።
የህጉን ቅድም ጥሩ ነጥብ አንስተሃል። አንደኛው ብዙዎቹ እንደውም በቃ decision ኦች South Africa reject ሲባሉ ከ credibility ውጭ ማለት ነው። በ credibility ወይም sufficient evidence የለም ምናምን የሚለው ነገር አለ። ከዛ ውጭ ግን durable solution አላቸው። በተለይ እዛ ሀገር ወረቀት ትንሽ ያገኙ ሰዎች አይ durable solution አለ፣ መስራት ትችላላችሁ፣ መማር ትችላላችሁ፣ መታከም ትችላላችሁ፣ መንቀሳቀስ ትችላላችሁ በሚል ነው። እና ያን የ durable solution ን የካናዳ አብዛኞቹ jurisprudence የፍርድ ቤት ውሳኔዎች ሁኔታ እንዴት affect የሚያደርገው ይመስላል?
Yeah, ይሄ በጣም የሚቀይረው ይመስል because ብዙ ጊዜ የምናያቸው ውሳኔዎች ከ South Africa የመጡ የ refusal ውሳኔዎች South Africa የ refugee የ1951 የ refugee convention signatory ነች እና በዛ መሰረት refugee status ሰጥታ refugee status South Africa ውስጥ አላችሁ እና ሁሉም መብት የመስራት፣ የመማር፣ የጤና አገልግሎት የማግኘት መብት አላችሁ በሚል ነው ብዙ ጊዜ የሚከለከለው። ስታንዳርድ ነች እቺ። ከዚህ በኋላ South Africa ከ refugee convention withdraw ካረገች still ይሄ የካቢኔ ነው ያጸደቀው፣ ያው ፓርላማ መጽደቅ አለበት ህግ ለመሆን። ግን የሚያሳየን አኳኋኑ አሁን ለ May election ሊፈጥርም ይችላል። ይሄ ባለበት ሁኔታ ይህንን officer ኦቹ at least template የሆነ ምክንያታቸውን convention refugee signatory ነች በሚል ምክንያት refuse የሚያደርጉበት አይኖርም ማለት ነው። Withdraw ካረገች የ South Africa ውስጥ refugee protect ለማድረግ ምንም የህግ ማዕቀፍም አይኖርም። ስለዚህ የ durable solution ጉዳይ ከዚህ በኋላ ይሄ ነገር ወደ ህግ የሚቀየር ከሆነ የሚያከትምለት ይሆናል። በዛ ምክንያት መከልከል አይችልም ማለት ነው።
And in the meantime last week አንድ client ኣችን ለሁለተኛ ጊዜ case ዋን actually ያሸንፈንላት ለሁለተኛ ጊዜ interview ቀርባ ነበረ። ረጅም ሰዓት ነው interview ያደረጓት። And interesting የሆኑ ነገሮች ከ client ኦቻችን የተረዳ ነው ልዩ የ WhatsApp group ለምሳሌ evidence ኦች፣ evidence is very important። በተለይ harassment ከደረሰባችሁ፣ ከተደበደባችሁ፣ ከተዘረፋችሁ የፖሊስ ሪፖርት and አንዳንድ ጊዜ picture አሁን የሆነ ካቴና የገባባቸው ሰዎች WhatsApp group አላቸው። እዛ South Africa circulate ሲያደርግ አገኘን፣ እሱን አስገባን። እንግዲህ we'll see፣ ውጤቱን እየጠበቅን ነው። እሱ ላይ በጣም በርቱ። ብዙ ጊዜ የመጨረሻ ነጥብ ልዩ እንድጠቅ የሚፈልገው application ሲያስገቡ የ refugee እንትን sponsorship፣ private sponsorship ወይ በ SA ሊሆን ይችላል ወይ በ community፣ እርቃኑን just application ኑን ብቻ ነው የሚያስገቡት፣ evidence ኦች አያስገቡም። እሱ ላይ any
Yes፣ እሱ ላይ በተለይ አሁን የ South Africa ላይ durable solution የሚመለከቱ እንደዚህ አይነት ዜናዎች፣ አሁን ተክሌ ያላቸው ፎቶዎች፣ police harassment በጣም የዕለት ተዕለት ህይወት ነው እዛ። ከአንዳንድ client ኦቻችን የምንሰማው በወር ሁለት ጊዜ በአማካኝ፣ በሳምንት አንድ ጊዜ at least ፖሊስ እያስቆማቸው መታወቂያ ይጠይቃሉ። Section 24፣ section 22 permit ኣቸው ይጠየቃሉ። እነሱ ሲያቀርቡ ይሄ forged ነው ይባላሉ። Like ያው ገንዘብ make plan ገንዘብ አምጣ የሚል ነገር አለ። እሱን አሁን በ WhatsApp group አንዳንድ የቢዝነስ አካባቢ ተደራጅተው ይህን አይነት abuse ፎቶ እያስቀሩ ያው እነኛ ፎቶዎች circulate ያደርጋሉ። እነሱ የፖሊስ ሪፖርት፣ ፖሊስ ያው መፍትሄ አይሰጥም፣ ግን ሄዶ ሪፖርት ማድረግ እና ሪፖርቷን መያዝ case number ሯን
Even ባይሰጡም ራሱ ሄደን ነበር።
ባይሰጥም ሄደን ነበር ለማለት ቀናቶቹን እንትን ማለት right። So እነኝህን ነገሮች even መጀመሪያ ላይ I think application ኑን ለማስገባት፣ refugee application ኑን ሙሉ ለማስገባት አንዳንዴ group 5 ሲሆን ብዙ document ኦች ምናምን ስላሉ እነኚህ document ኦች መጀመሪያ ላይ ገቡ ይችላሉ። ግን አንዴ ፋይሉ ከገባ በኋላ፣ file number ከተሰጠው በኋላ በተለይ visa office ስትላክ የዛን ጊዜ ያለውን ሁሉ ማስረጃ አጠናክሮ ማስገባት ነው።
ወደ visa office ከተላከ በኋላ
ውሳኔ እስኪወሰን ድረስ የሚገቡ ማስረጃዎች ሁሉ officer ኡ የማየት ግዴታ አለበት። Even ከ interview በኋላ እስኪወሰን ድረስ ራሱ ተጨማሪ ማስገባት
ይችላል። ውሳኔ once ሲወሰን ነው functus የሚባለው። Officio functus የላቲን word አይደለም፣ አልቋል። Once ውሳኔ ከተወሰነ በኋላ of course sometimes reconsideration ሊኖር ይችላል በተለየ circumstance። ከዛ በተረፈ ግን የለም። Anyways የእኛ እርዳታ ካስፈለጋችሁ business people ነን፣ but information እንሰጣለን አለን። taslaw.ca፣ taslaw.ca ወይም ተክሌ.net ላይ ከገባችሁ ቁጥራችን የ WhatsApp number ኣችን +1 437 263 54 43 ነው። እኔ ልዩ እዚህ ከተማችን ውስጥ ብዙ ጠበቆች እየፈሉ ነው አሁን እንደ አሸን ማለት ይቻላል። Next 2-3 years ደግሞ በጣም ብዙ እናድጋለን። እንደነገርኳችሁ May 20ዎቹ ውስጥ ለ10 ቀን ካልጋሪ እና ኤድመንተን አካባቢ ነኝ። እስከዛው ድረስ ግን website ኣችን ላይ online፣ WhatsApp፣ ቴሌግራም እንገኛለን። በያላችሁበት ሰላማችሁ ይብዛላችሁ። ፓስተር መሰልኩ አይደለ? ሰላማችሁ ይብዛ።
አሜን አሜን። Yeah, so በዚህም በአዲሱ የህግ development ላይ South Africa ባለው ላይ በየጊዜው የተከታተልን አዲስ መረጃ ሲኖር እናቀርብላችኋለን። ቸር ይግጠመን።
Thank you.